የአዲስ አበባ ከተማን ስራዬ ብሎ ተዘዋውሮ የተመለከተ ሰው ብዙ አስደሳች፣ አስገራሚና ያልተጠበቁ ነገሮችን ያያል። ለምሳሌ አቧሬ መሀል የምትገኘውን ይቺን ኮተት የበዛባት የላስቲክ ቤት የሚያይ ሰው ቤቷን እንደ ተራ ምናምንቴ ወይም እንደ ቆሻሻ ቆጥሮ ሊያልፋት ይችላል። ቀረብ ብሎ ያያት ግን ቤቷ ምናምንቴ ሳትሆን የአንድ ደስተኛና አስገራሚ ወጣት መኖሪያ መሆኗን ይረዳል። ወጣቱ መኮንን ኃይለማርያም ወይም በቅጽል ስሙ ሌምቦ ይባላል። የአካባቢው ሰዎች ከሌሎች የሰፈሩ ወጣቶች አስበልጠው ይወዱታል። ከወያላነት እስከ ከሰል ሻጭነት፣ ከጫት ማከፋፈል እስከ ድለላ ብቻ ያልሰራው የስራ አይነት የለም። መኮንን ለእጽዋት ልዩ ፍቅር አለው። ሁልጊዜ ጠዋት ጠዋት ከእንቅልፉ ሲነሳ እጽዋቶችን ልክ እንደ ጓደኞቹ ያናግራቸዋል። አንባቢም ነው። ሌላው የሚያስገርመው ነገር በፍጹም ጫማ አይወድም። ከ15 ዓመት በላይ በእግሩ ተጉዟል። ብቻ መኮንን በራሱ ዓለም ውስጥ የሚኖር ሰው ነው። ፍልስፍናውም በጣም ይገርማል። ለዛሬ ከመኮንን ጋር ያደረግነውን እጅግ አዝናኝ፣ አስገራሚና አስቂኝ የሆነ ጨዋታ ይዘንላችሁ ቀርበናል።
እንዴት ይዞሻል የአትክልት ስራ?
ያው ችግኝ ሳፈላ ችግር ይፈጥሩብኛል እንጂ አሪፍ ነው።
እንዴት ልትጀምር ይቻል?
አዎ፣ ያው ሀገራችን አረንጓዴ ልማት፣ ያው ኦክሲጅን ለሰው ልጅ አስፈላጊ ነው። በሁላችን ጫት ከመቀንጠስ አትክልት መትከል ይሻላል።
ምን ያህል ጊዜ ነው ከጀመረ?
አሁን አንድ 6 ወር።
እንዴት ነው ገበያው? ሰው ያለው አመለካከት ለስራው?
አይ፣ ሰው አሁን ገና እየተማረ ሰው ያለውን መቆረጥ እንጂ መትከል አልለመደም። አሁን ግን ጎብዟል። በድንኳን ነው የሰራሁት። ምርጥ ነው። ምንም ዝናብ የለ ዶፍ የለ። በአሁኑ እንደውም ክረምት ዶፍ ጥሎ የሰፈር ሰው መጥተው ሌምቦ እንዴት አደርክ ምናምን ስለ አይ ለራሳችሁ ተጨነቁ አልኳቸው። እኔ ጋር ምንም መድኃኒዓለም ነው ጣሪያው። በቃ ማታ ላይ የሚያስጠላው ምንድነው? ሰው ነው። ድሮ ውሻ ነበር ሰራ፣ አሁን ሰውን ነው የምታየው። እኔ አንዴ እንደዚሁ በቃ የሆነ ሁለት እየተጨቃጨቁ እያለ ከዛ ልጁ በጣም እየደበደባት ተው ምናምን ነገር ብየው ልጁን አስትቼው ምናምን ነገር ልጁን የሆነ ገነፈለ። ከዛ ከኔ ጋር ልንጣላ ስንል የሆኑ የሚያውቁ ልጆች መጡና ልጁን መቱት። ኦ ገደለው ብላ እኔ ንንቅ። ህይወት ድራማ ናት፣ ህዝቡም ተዋንያን ነው፣ God ም ደራሲ ነው። እሱ የደረሰልን መተወን። ሰዎች ከሱ ውጭ ብለው ነው ስቃይ የሚያዩት። መተዳደሪያ ያው ደላልነት፣ ችግኜንም ያው ዘይትም እሸጣለሁ። ጫማ ለምን ይጨርሳል የድለላ ስራ። እኔ እንደውም በእግሬ ስለሚሄድ ተገላገልኩ እንጂ እሪ በከንቱ ቤት አለ ብለህ ደርሰህ ስትመጣ ተከራየ ትባላለህ። አንዴ ኬንያ ኤምባሲ ትሄዳለህ። ሰውም ደግሞ መጠኑን አይችልም። ከጭቃ ተፈጥሮ አፈር ቤት ነው ብሎ ይንደላቀቃል። ባዶ ጭንቅላቴን ከሚሄድ ባዶ እግሬን ብሄድ ይሻላል። አሁን እንደውም ልማር ነው ትምህርት ቤት ልመዘገብ ስል ነው እኮ እግሬን የታመምኩት። 15 ዓመት። አዎ እጠነቀቅለታለሁ። ለዚያ ያለ አይኔ ነው። እግር ከሌለ ህይወት የለም። ሰው ማንነት እግር ነው በቃ የሚሆነው። ባዶ እግርን ከሆንክ ምግብ ቤት ሁሉ ያስወጣል።
ለምን?
በቃ ባዶ እግርና አዎ።
ደሃ ነህ ብለህ ስለሚያስብ።
እዛ መጀመሪያ ለዘበኛው ብሩን ክፈልልኝ ብዬ ነው የምበላው። ታክሲ ላይ እየሰራው ነው እያለ አዎ።
ወያላነት ሰጥተህ?
እና ሱፍ ለብሼ እንጂ አንዱ ሽማግሌ ሰውዬ ዕቃ ይዞ ገባ። ከዛ ጫማ ሲለኛል። ከዛ አይ እኔ ጫማ አልወድም። ለምንድነው ጫማ የማታደርገው? ይሄ ሁሉ ብር እያገኘ ምናምን። ኧረ እኔ ጫማ አልወድም አለ። ከዛ ማድረግ አለብህ በቃ ብዙ ዘባረቁ ነው። ኧረ ተወኝ እባክህ ምናምን ልስራበት አልኩት። ከዛ በቃ ዝም ብሎ ይዘው ከዛ ሾላ ጋር ወራጅ አለ። ከዛ እቃውን ይዞ ወዛደር ልጠራለህ። አይ ቶቶ ልጅ አለ አለ። ከዛ ልጅ ይመጣል። ልጁ በእግሩ ነው የሚመጣው። ለልጅ ሳገዛ የኔን ትጨቀጭቀኛል። አስቸጋሪ በእግር መሄድ ቀላል አይደለም። በነገራችን ምንም አላወቅኩትም። በቃ አበጠ። የሰው አይን ነው መሰለኝ። ከዛ ዶክተሩ ጋር ሄድኩ፣ አየው። እሱ ምንም መፍትሄ አልሰጠኝም። ከዛ ምንድነው ምን ሆነ ነበር ሲለኝ የሰው አይን ነው አልኩ። እውነትም የሰው አይን ነው አለኝ። እንዴ ዶክተርም በሰው አይን ያምናል እንዴ አልኩ። ህይወት ድራማ ናት፣ ህዝቡም ተዋንያን ነው፣ God ም ደራሲ ነው። እሱ የደረሰልን መተወን። ሰዎች ከሱ ውጭ ብለው ነው ስቃይ የሚያዩት። መጽሐፎች አነባለሁ። ህይወት ያው ንባብ ናት። በብዛት ደስ የሚለኝ ፍልስፍና ድሮም ቢመቸኝ ኖሮ ድሮ የምማረው የነበረው ፍልስፍና ነው። የኦሾን አንብቤ ያለው የነ አርስቶትል ምናምን። እኔ ደግሞ ሱስ አይገዛኝም። ሱስን እገዛዋለሁ እንጂ አይገዛኝም። መጠጥና ሴት አልወድም። ሁለቱን ከራክ ብዙ አመት ትኖራል። ሁለቱ ገዳይ ናቸው። የምትወደው እናት የምትሰድበው መቼ ነው? ሲሰከርክለት ገባ። አምሳውንም ስታመነዝር ያው ጫት ያው ለማንበብ ጫት ህልም እንጂ እውቀት አይሰጥም። ያው ለህልሙ ጥሩ ነው። በሀሳብ ሸራተን ትዝናናለህ። ብንን ስትል 20 ሳንቲም የለም ሲጋራ። ጫት የኢትዮጵያ ሕዝብ ባለውለታ ነው። ለምን ለወጣቱ አብዛኛው ለኢትዮጵያ ሕዝብ ሳይሆን ወጣቱ ጫት ያደክማል። እምልህ ጫት ያጀዝባል።
ጫት ንቃተ ህሊናው የሰፋ ሰው ቢቀመው ነው የምመርጠው። ለምን ከብዙ angle ሰው የሚያይ፣ ግን ዝም ብሎ ማንም ጀዝባው ከቃመ በቃ ምንም ከቤቱ እንኳን ለእናቱ ውሃ መቅዳት አይችልም። በቃ ይገላል። ግን የስራ ሰው ሆነ አይምሮ ሰፋ ያለ ከሆነ ጥሩ ነው። ህይወት እኮ ቀላል ናት። የሰው ልጅ የማር ዳቦ ለመግመጥ ሲል ነው የሁሉ ስቃይ የሚያየው እንጂ ኢየሱስ ክርስቶስ ህይወትን ሲፈጥራት ላላ አድርጎ ነው። ግን እኔነት የሚባለው ነው የሰው ልጅን የገደለው። ገባ? እኔ አንተን ለመብለጥ የሰው ልጅ ፍቅር ነው። ቀላል ሆኖ በፍቅር ቢኖር ታላቅ ነው። ግን አንዱ አንዱን ለመብለጥ ሲኖር ነው የሁሉ ዓለም ላይ የምናየው መባላት እንጂ ህይወት ቀላል ናት። እና ያው ፍቅር በጣም አሸናፊ ነው። ፍቅር ጣፋጭ ነው። ግን በአሁን ሰዓት ፍቅር ሳይሆን ያለው ትዳሩ ግዢ ሆኗል። ገባ? ያለው ሴቷን ይገዛታል። ገዛት እንጂ አፈቀራት አይባልም። ሳይግባቡ ይጋባሉ፣ ሲግባቡ ይፋታሉ። ገባ? ፍቅር ያግባባል። ፍቅር ጣፋጭ እንዳለ የምናየው ሰርግ አሁን ሳይግባቡ የሚጋቡ ናቸው። ገባ? ሲግባቡ ይፋታሉ። ገበናቸው ሲታይ የእሷ ጉድ ጉዱ ይወጣል፣ የወንዱም ጉድ ይወጣል። አንዴ እንደውም እዚህ ግሪን ቫሊ ቁጭ ብለን ከሰዎች ጋር ስለ ትዳር እያወራን ሽማግሌ ሰውዬ ካጠገቤ ቁጭ ብለዋል። ሳይግባቡ እየተጋቡ ሲግባቡ ይፋታሉ። አይ ልጄ አሉ። ይሄው እኔ ዛሬ 17ኛ ቀን ልጃቸው ያገባችው ወንድ ለካ ትዳር አለው፣ ልጅ አለው። እና ያን ያህል ተበክለው በቃ ሰውየው በአሁን ሰዓት እንዲህ የለም። እና ህይወት ያ ነው። ገባ? በሀገራችን ላይ አሁን ይሄ ሁሉ ጎዳና የምናየው ይሄ ነው። ገባ? ለስሜት ይባላል ይፈጠራል። ገባ? እነሱ ለስሜታቸው ሲሉ ነው ያደረጉት። ግን ያ ልጅ አስበው ተፈጥሮ ጎዳና ማማራብኝ ይሄ ሁሉ ትውልድ የሚበሳጨው ፍቅር ባለመኖር። ፍቅር ግን ቢኖር ጣፋጭ ህይወት አለ። ገባ? በፍቅር የገነባው ነው አገር የሚለወጥ። የትኛውም ኢንዱስትሪ ብትሰራ፣ የትኛውም ፋብሪካ፣ የትኛው ቴክኖሎጂ አገር አይለውጥ። Generation ን ነው ስትቀይር። ገባ? ህፃኖችን በጥሩ ነገር እያደጉ ሲሄዱ ነው፣ እነሱ ናቸው ቀያሪዎች። አሁን ግን አስበው በየቤቱ አሁን አንዳንድማ የ field ሹፌሮች ደሴ አንድ ልጅ አለው፣ ጎንደር አለው። አንድ እዚሁ የሰፈሬ ሰው ማልገልጸው ሹፌር አለ የክፍለ ሀገር እና ጎንደር ውስጥ ገብቼ ቁጭ ብዬ እየቃምኩ አየሁት። እዛ የጎንደር ልጆች፣ እኔ ደግሞ ከሰው ጋር ወዲያው ነው የምግባባው፣ ተግባብቻቸው ምናምን እየቃምን እያለ ከዛ እንዴ ይሄ ሰውዬ እኮ እኛ ሰፈር ነው። አዎ ያ እኮ ቅድም ያየው ልጅ የእሱ ልጅ ነው አይደል? እዚህ እኮ ትዳር አለው፣ ልጅ አለው። አስበው። ይሄም ሰውዬ አርባ ምንጭ ውስጥ ሄጄ እንደዚሁ ሴት ልጅ አየ። እዛ ደግሞ አለው። አስበው አሁን ያቺ ልጅን አስባት ምን አይነት ሰው ሆና እንደምት ያንን ልጅን አስበው እና ህይወት በዛ ነው የሚበጠበጥ። ስለዚህ የኢትዮጵያ ሕዝብ እየተግባባ ቢጋባ ጥሩ ነው። ወዲያው ድርስ ወዲያው ፍርስ ብየዋለሁ። ይሄን ትውልድ ድሮ ሕፃን ሆኜ በጣም ኳስ እወድ ነበር። በኳስ ብዙ ቦታ ደርስ ነበር እና ፌዴሬሽን ልንመረጥ ሄድን። ከዛ የድሃ ልጆች ተባረርን፣ የሀብታም ልጆች ሱስ እንዳይለምዱ የማይችሉት ገቡ እንጂ አሁን ኳስ ላይም አልደግፍም። ትርፍ ጊዜም በመመሰጥ በቃ ስትመሰጥ ወደ ውስጥ ራስን ስታይ ደስ ይላል። መመሰጥ ሁሉም ሰው ቢለምድ ደስተኛ ይሆን ነበር። እኔ አሁን ስለምንም አልጨነቅም። አሁን ሄጄ የሆነ ቤት አሁን ፈርሶብኝ ነው የመጣሁት በ500 ብር ተጣልቶ እና አስታውሶ ያ መበሳጨት በቃ ያለፈ ነገር አለፈ። ህይወት ቀጣይ ናት። ወደፊት መራመድ፣ ባለፈ ነገር መጨነቅ የለብንም። መሳለሚያ fake ይከታሉ፣ ገባ? ጉቶ ምን ምን እየከተቱ ማዞረው የምሸጠው እነሱ እና በቃ ህዝቡ ይጮህብኝ ጀመር። ከዛ አንድ መንደር ውስጥ በቃ ተሰብስበው ሊበሉኝ ደርሰው አሮጊቶች ትቀባ ከሰል ከሰል ስል ሁሉም ወጣ፣ ግማሽ ዘነዘና ግማሽ በቃ ቀውጥ። ከዛ ምንድነው እናንተ artificial ከሰል original ኡን አይዟችሁ ገሃነም ታገኙታላችሁ፣ ትደርሱበታል። እዚያ ያለው ሁሉም artificial ነው አልኳቸው። ስቀው አንዱ አሮጊት ሁሉንም ይዘዋቸው ገቡና እውነቱን ነው። ታክሲ ላይ እየሰራን ነውና ከአብዮት አደባባይ ቦሌ ያኔ ብር ከምናምን ነው በእኛ ሰዓት ነበር እና ሰባ እንትን 40 ሳንቲም ነው የምከፍለው አለኝ። አይደለም 75 ነበር ያኔ እና 45 ትንሹ መንገድ 75 የአሁኑ 3 ብር የሆነው መንገድ ነው። እየተጓዝን እያለ 75 ነው አልኩት። ሁለት ናቸው boy ምናምን ነገር ቋንቋ ማግባቢያ እንጂ ማስፈራሪያ boy ምናምን አትበል፣ ሁሉም ኢትዮጵያ አንድ ነው ክፈል ምናምን አልከፍልም ምናምን ነገር ምን ከዛ አናትን ነው ማፈርሰው ምናምን እንዴ ስማ እንደዛ አይባልም። ይሄ እኮ እዚህ ጋር ያለው ረዳት አንተን ነው በቃ የሆነ ደነፋ እና እኔ ትዕግስቴ ያልቃል ገባ እንደዚህ። ከዛ ልክ እንትን ሚኒ ጋር ስንደርስ በሩን ከፈትኩትና ወረድኩና ስማ እዚህ ላይ ከመታኝ ግደለኝ፣ ከዚህ በታች ግን ከመታ ተሳፋሪዎች እናንተ ትመሰክራላችሁ፣ ይታሰራል። ከዛ ከት ብሎ በቃ መሳሪያውን አውጥቶ እንዳወጣ ከት ብሎ ሳቅ። ከዛ ገባሁኝና ውስጥ ኤርፖርት ነው ስማ አልኩት፣ ለእኔ እስክሪብቶ እንጂ መሳሪያ አይወጣም። ተማር ብለህ እስክሪብቶ ነው ማውጣት ያለብህ፣ ለሌላ ጊዜ እንደዚህ አታድርግ እሺ ምናምን ብዬ አሻሽቼ። መሳሪያ ለሰው ልጅ አስፈላጊ ምንም የሰው ልጅ መግደል እኮ ምንም ሟች ነህ ነው።
ስንፈጠር ሟች ነን። አንዴ ነው የሚኖረው። አንዴ ለሚኖር ማጉደል ህዝብ በቃ ኖሮ ራሱ ያልፍ የለ እንዴ?
የህዝብ ቁጥር መብዛት አያሳስብም?
አያሳስብም። የህዝብ ፍቅር መጥፋት ነው የሚያሳስበኝ። ገባ? ዓለም ሰፊ ናት። ገና ብዙ ያልዳሰስናቸው ምድሮች አሉ። ገባ? ገና ብዙ ማዕድኖች፣ አሁን የዓለም globalization ተብሎ ዓለም እንዲህ እንዲህ የሚሯሯጠው ኢቦላ ምን tension ነው። ገባ? ህዝብን ለመፍጀት ነው እንጂ ሁሉም በፍቅር ቢኖር ዓለም ገነት ናት። ሲኦል ያደረግናት ራሳችን እንጂ ዓለም የምድርን አበባ መቅሰሚያና የገሃነምን እሳት መሞቂያ ናት። ከፈለክ አበባውን እየቀሰምክ ተዝናንተህ ትኖራለህ። ገሃነምም ላድርገው ካልክ ታደርገዋለህ። ውርስ ለማግኘት ወንድሙን የሚገል አስበው፣ ገንዘብ የሚያስበልጥ ህዝብ ነው። አባ ፍቅር ቢኖረን ዓለም ገነት ናት። የኢትዮጵያ ህዝብ ደግሞ የማያድገው ያው በችርቻሮ ዘይት እየኖረ የ10,000 ብር ስልክ ይዞ ይዞራል። ኢትዮጵያ ውስጥ በረሃብ ትሞታለህ፣ በአባዱላ ትቀበራለህ። መድኃኒት አጥተህ ትሞታለህ፣ ለ40 በሬ ይታረዳል። አስበው፣ 20 ብር በቆመ ሳይሰጥ ስትሞት 80 አበባ ያቀርብላል። እላይ campfire የለብኝ እኔ ፓር የለብኝ። አስበው፣ አንድ ፈረንጅ አይቶ ለቀብር ያ ሁሉ ህዝብ እንዲህ ምንድን ነው አለ። አይ ቀብር ነው። አይ ኢትዮጵያ ነው ስትሞት ውድ ናቸዋል። አንድ ጓደኛ የሚገርም እናትየው 4 ኪሎ 6 ዓመት ታሞ በቃ እኔና እሱን እየተፋለጥን የሚገርም እኔም በቃ የምሰራበት ሚኒባስ እየወሰድን ሕክምና ምናምን ሲሞቱ ስፖንጅ ስሬፍ የሚያህል ስፖንጅ ምናምን ይዘው ዘመድ በመኪና ይመጡ እብድ ሆንኩ። ገብቼ ጓንድሜ ስነግረው ቀጥ ብላችሁ ውጡ ነው ያለው። ቀጥ ብላችሁ ውጡ። አንድ ቀን አስበው ኪኒን ገዝተው ያዩ የቤቱን መጥተው በመጅሊስ ሞልቷል። በሉ ፍራሹን እዚሁ ተውት፣ እናንተ ውጡ። ለምን እሱም ሊሞት ነው፣ ሳር ፍራሽ ላይ እየተኛ ገባ። እብዶች ምንድነው ሰዎች አይረዷቸውም። ገባ። የእውነት የኖሩ ሰዎች ናቸው የሚያብዱት። ገባ። ውሸታም የሆነ ሰው ምን ጊዜም አያብድም። እውነትን ስታጣት ነው የምታብደው። ውሸት ናቸው ዓለም ላይ ሞላው፣ የትም ውሸት ነው። አስቡ። እውነተኛ ሰዎች በዚህ ምድር ላይ ምንድነው መጨረሻቸው? እብደት ነው። አለበለዚያ ሸሽተው ወደ ገዳም ነው። አሁን ታላላቅ ሰዎች ያሉት የት ነው? ዋሻ ውስጥ። አንድ እነሱም ፈሪ ነው የምላቸው መጋፈጥ ስላቃታቸው። እኔ ግን አሁን ያንን ዓለም የፈለገ ቢሆን አልሸሽም። ገባ? ተጋፍጠ ነው የምታሸንፈው። ገባ? ፈሪ የሆነ ሰው ነው የሚሸሸው። አንድ best ጓደኛ እብድ ነበር እና ኮተቤ ታክሲ እየሰራ ነው እና ቁጭ ብለን እንቅማለን እና ስንቅም እኔ ወሬ አልወድም፣ ለብቻዬ ነው ተፈንጥሬ ዛፍ ስር እና መጥቶ ቁጭ ብሎ አጠገቤ ይቅማል። ከዛ ለምንድን ነው አልኩት፣ ስማ አንተ አሁን ስራ ማሰራው በቃ ጤነኛ ነህ። እኔ አሁን ሳይ ብዙ ነገር ጥያቄዎች ብዙ life ን ትነግረኛለህ። በቃ አሁን ለምን አንተ ልብስን ቀያይረህ ስራን አሰራም ስል አይ ሌምቦ አለኝ። ምን ነው ምናምን ነገር ብሏል። እኔ አሁን ልብሴን ቀያይሬ ስራ ብጀምር ነገ ራስክ አየው ያንን እብድ ትለኛለህ። ያ ነው እኛን የሚያሳብድን እንጂ መቀየሩ አይደለም። እና ብዙ እብዶች ገባ መመለስ የሚያቀታቸው ያንን ነው። ለምን አንቺም የሆነ እብድ ብታገኙ ጤነኛ ሆነ ብታገኙ እንዴ ይሄ እብድ አልነበር እንዴ እንላቸዋለን። ገባ ያንን እና መጽሐፌ ላይ እያነበብኩኝ አንድ አህያ ነጋዴ እንትን አህያ ነጂ ነው እና በመንገድ ላይ እየነዳ ይመጣል። ወደ ቤቱ እየተመለሰ እያለ ትልቅ የአልማዝ በቀስተ ዳመና ተከቦ ያያል እና ስለ አልማዝ ምንም ነገር የሚያውቀው ጉዳይ የለም። ከዛ ይህን ድንጋይ ለአህያዬ እኮ ምንም ሰጥቻት አላውቅም ይልና በገመድ አድርጎ አህያው ላይ ያስርላታል። ከዛ እየነዳ እየሄደ ነጋዴዎች ሲያቋርጥ አንድ ነጋዴ ያየዋል እና የከበረ ነጋዴ ነው፣ የከበረ ድንጋይ የሚገዛ ነጋዴ ነው። ለአይኑ ማመን ያቅተዋል። ያሻሽና አይኑን ያየዋል። ሲያየው ትልቅዬ አልማዝ ያልተሞረደ ምናምን በቃ የሚያምር እቺ ይሄ አህያማ ይሄ አህያ ነጂ ስላላወቀው ነው። ስማ ትሸጠዋለህ ምናምን ነገር ይላል። አይ እኔ እንኳን ድንጋይ ሸጬ አላውቅም፣ ለአህያዬ ግን አንድ ነገር ገዝቼ እንድሰጣት 1 ብር ውሰደው ሲለው የነጋዴ ስግብግብነት አይ 50 ሳንቲም። ከዛ 50 ይሸጥልኛል ብሎ እያንገራገረ ሲሄድ አንደኛ ነጋዴ ደግሞ ከኋላ ይመጣል። ከዛ የኛው ይጠራኛል በቃ በ50 ይሸጧል ብሎ ነገር ጉዞ ይጀምራል። ልክ ትንሽ ዞር ሲል ትንሽ ተጉዞ ከሌላ ነጋዴ ያኛው ነጋዴ ደግሞ ስንት ትሸጠዋለህ ምናምን ነገር ሲለው አይ ለዛኛው 1 ብር ብዬው ነበር፣ በቃ እኔ 2 ብር ከፍልሃለሁ ሲል ያኛው እየተንደረደረ መጣ እያሉ እያሉ ዋጋውን ቆለሉት። ከዛ ይሄ አለማወቁን በዛ በኋላ ላላወቅ አያችሁ፣ አህያውም ለምን ፈገግ እንዳለች አውቃችኋል? ሁለት ደነዞች አይታ ነው። አሁን እዛው ከተማኑና በጨረታ ትገዙኛላችሁ። አንዴ ደግሞ መጽሐፍ ላይ እያነበብኩ ነው። ጩጬ ነው፣ አንድ ፓስተር ነው እና አሜሪካ ሀገር ውስጥ ነው። ለስብከት የሆነ state ይሄዳል እና የሆነ state ገጠራማ state ይሄድና የስብከቱ ሰዓት እስከሚደርስ ድረስ ፖስታ መላክ ይፈልጋል እና ቢፈልግ ቢፈልግ የፖስታ ቤቱን አድራሻ ያጠዋል። ከዛ የሚጠይቀውም ሰው ያጣል። ከዛ መንገድ ዳር አንድ ህጻን ልጅ ይጫወታል። ከዛ ማሙሽዬ ስም ማን ነው ሲለው ጆን እባላለሁ። ጆን እባክህ የፖስታ ቤቱ አድራሻ ጠፍቶኝ ነው ብታሳየኝ ምናምን። ከዛ ጠቁሞ ልጁ ያውል ምናምን። ከዛ አመሰግናለሁ ጆን፣ ማታ Gospel Church ውስጥ ሰዎች መንግስተ ሰማያትን የሚገቡበትን መንገድ ስለማሳይ ከቤተሰብ ጋር እንድትመጣ ሲለው፣ አዎ ስለማሳይ ያው ስለማስተምር ያው ስለማሳይ ነው እና ማሙሽዬ ማታ Gospel Church ውስጥ ሰዎች ወደ መንግስተ ሰማያት የሚገቡበትን መንገድ ስለማስተምር እንድትመጣ ምናምን ነገር ይላል። ከዛ ጩጮ አይ አልመጣም ይለዋል። ለምን ደሞ አትመጣው ምናምን ነገር ሲለው የፖስታ ቤቱን አድራሻ የማታውቅ ሰውዬ እንዴት የመንግስተ ሰማያትን ታሳየናለህ? ገባ ልጅ ያን ያህል ፍቅር ነው። ልጅ አያስጨንቀውም ስለምንም፣ መንግስተ ሰማያት አያስጨንቀው፣ ኑሮ ውድነት አያስጨንቀው። አንዴ ደግሞ ጩጬ ነች ትምህርት ቤት ውስጥ እንዲሁ KG ትምህርት ቤትና አስተማሪዋ ስዕል ሳሉ ትላቸዋለች እና ሁሉም ስዕላቸውን ቁጭ ብለው ሲሞነጭሩ አንድ ሳራ የምትባል ጩጬ color እየቀያየረች ዝም ብላ ትሞነጭራለች። ከዛ እንዴ ሳርዬ ምን እያደረግሽ ነው ትላታለች አስተማሪ። አይ እግዚአብሔርን እየሳልኩት ትለዋለች። ከዛ አስተማሪዋ ትገረምና ዝም ብላ ታይ ማናችንም እኮ እግዚአብሔርን አይተነው አናቅም ሳርዬ ትላታለች። አይዞሽ አትጨነቂ ከትንሽ ደቂቃ በኋላ ታውቁታላችሁ ስላው ስጨርሰው እና ልጅ ያን ያህል ፍቅር ነው ገባ መንግስተ ሰማያት ገሃነም አያስጨንቅ። ለዚህ ነው ልጅ ኢየሱስ ክርስቶስም ልጅ ካልሆናችሁ አትወርሱም ያለ። እኔ አሁን አንተን ግልጽ ሆኜ ብቀርብ ምን አይቶብኝ ነው ትላለህ። አንድ ሕፃን ልጅ ግን ብትቀርበው ፍቅር ነው። እዚህ ጋር ኃይለኛ ቁም ነገር ብታዋራው ጥሎ ይሄዳል። አስቡ። እዚህ ጋር ግን አንዱን ሰው ቁም ነገር ብታወራው እንዴ አሽሙር ምን ሊለኝ ፈልጎ ነው ነው የሚለው። ሃይማኖት የለኝም እምነት ነው ያለኝ። እምነቴ ያው ፈጣሪ ምድርና ሰማይ ይህን ምርጥ አየር የፈጠረው። ፓስፖርት የለኝም፣ መታወቂያም የለኝም። ልዩ ምልክቴ ባዶ እግሬ ነው። እንዲሁ international ለምን አሁን መንግስት ልጠይቅ ነው የፈለግኩበት ሀገር ልሄድ። እግዚአብሔር ወደብ አልሰራም፣ የሰው ልጅ ነው ወደብ የሰራው። ገባ በፓስፖርት ያለ ምድር የተከፋፈለች ያለችም አንድ ወጥ ናት። ለምንድን ነው የሰው ልጅ የፈለገ አሁን እኮ አንተ ቻይና ሊስማማ ይችላል ብዙ አመልት ነው አንዱ እንትን የአየሩን መርጦ መሄድ ነው ያለብን። የሰው ልጅ እድሜ የሚያጥረው እኮ በአንድ ሀገር ታፍኖ ስለሚኖር ሳምቤ ሁለቱም አልቆ ያኔ 4 ኪሎ ነው 94 ላይ እና ሁሉም ጓደኞቼ በቃ አበዱ ምናምን በቃ ሁሉም የሰው ልጅ ፍቅር አለኝ ደስ የሚል እና በቃ ግማሹ ና ቤት ምናምን ሲሉ አይ እዚህ አሁን ፎቁ የተሰራበት ስላሴ ጋር እሱ ጋር በፌስታል ቤት ስሩልኝ አልኩ። ያን ያልተሰራ ከዛ በፌስታል አረ ና ቤት እኔ ቤት አልሆንም በቃ እዚህ ጋር ነው ምንድነው በስላሴ እዚህ ጋር ነው። ከዛ እዛው ፌስታል ተሰራል። በአንድ ጀምሮ ምግብ አልበላውም። የካቲት 1 2 3 በ7 ድረስ ምግብ አልበላውም። ከዛ አንድ ባዕታዊ ሰውዬ ይመጣል። እውር እንትን ደንቆሮ አሰምተው እውር የሚያበሩ ምናምን የበቁ ሰውዬ አሉ። እና ዝም ብዬ አንዴ ከጓደኛዬ ጋር መርቅነን ስንመጣ እሳቸውን አይቼ እኚህ ሰውዬ ግን ታምም የሚያድኑኝ ይመስለኛል አልኩት። ከዛ ጓደኛዬ ትዝ ብሎት እኚህ ሰውዬ ሌምቦ ጋር እንውሰዳቸው ዛሬ ነው መዳን ያን ያልኩት ከ4 ዓመት በፊት። ከዛ ይዟቸው አይመጣም። ከዛ ፌስታሉን አንሱታል። ፌስታሉ ተነሳ። ፌስታሉ ተገላለጠና ማጥመቅ ጀመሩ። ያዙና ጠመቁና የሰንሰለቱ የለም የሚይዙት በሱ ይደበድቡብኛል። ህዝቡ እኔ ራቁቴን ነኝ። መንገድ ተዘግቶ በግንፍሌ ነበር መኪና የሚቋረጠው ምናምን ፌዴራሎቹም እዛ ኦሮሚያ ጀለሶች ተከቦ በቃ ያኔ ነው ታምር ያየው የሰው ልጅን ፍቅር። በቃ እንዲህ ሰው እንዲህ እንዲህ ይላል። እኔ ዝም ቢያረፈብኝ አይመስልም። አዎ በዚህ ላይ ከዛ ጠመቁኝና እልም ያለ እንደዚህ አይነት ቀን ነው አስብ ልጄ ከ30 ደቂቃ በኋላ ዝናብ ስለሚመጣ ተነሳ ይሉ። ከዛ ተነሳውኝ እኔ ወደ 8 ሰሃን የተሰበሰበ የምወደው ጁስ እና ቼጉቬራ ምግብ እዛ ቋንጣ ፍርፍር ምናምን ነበር እና ዘግቶኝ ታምሜ ያለ ጥርግ አድርጌ እንዳለ በላሁት። ከዛ ወዲያው 30 ደቂቃ ሳይሞላ ዶፍ ዝናብ አልወረደ። ስንት ህዝብ ነው ይሄን የሚያውቀው? ዶፍ ዝናብ ወረደ። ከዛ ሁሉም በቃ ሌምቦ እምነትን አይተናል፣ አሁን ዶክተር ጋር እንሄዳለን። እሺ ዶክተር ጋር አራጅ ተነሳውና አጠገቡ ቆም ያለው ዶክተሩ ራጁን አየና በህይወት ያለ ሰው ነው እንዴ ያለ? ከዛ እኔ ነኝ ይለዋል። ዶክተሩ አናቱን ያዘ። በቃ እንዳለ ሁለቱም ሳምቤ አልቋል። ከዛም መርፌ መወጋት ጀመርኩ 60 ብር። ከዛ 6 ወር ላይ checkup ስወስድ normal ነው። ከዛ ሁለተኛ አክታን አምጣለኝ አላመንም። በአንደኛው ነው ሁለተኛውንም አመጣሁለት normal። ሶስተኛ አምጣ ይለኝ ስማ ያዳነኝ እኮ ፈጣሪ ነው እና የቀረውን ኪኒን ራስህ ዋጠው ድነሃል ማለት ምን? አይ እኔ በጣም ታምራዊ የሆነ አዳዳን ነው እንደዚህ አይነት አዳዳን ትድናለህ ብዬ በቃ ይሄን በራስ መተማመንን ያሳያል። ስለዚህ በርትተህ ተማር። ዶክተር ማለት ደግሞ ለሰው ልጅ ከእግዚአብሔር ቀጥሎ ያለ አዳኝ ነው። ስለዚህ በዚህ በእኔ በደንብ ምርምር ውሰድ ብዬ እኔና ፍቅረኛዬ በጣም እንዋደድ ነበር። በጣም ሰው ሁሉ ይቀናብን ነበር። ማለት ጎረቤታችን ደሳሳ ጎጆ ነው፣ እዛ በ150 ብር ተከራይተን የምንኖረው። ጎረቤቶቻችን በቃ ሁሌ ይገረማሉ፣ ሁሌ ሳቅ ነው። እና በቃ አስቃታለሁ። በቃ ላላ ያለች ነች። ስነ ጽሁፍ ችሎታ ነበራት፣ ግጥም ልታሳትም። እሷ ስትሞት ነው ግጥሙን ሁሉ ያቃጠልኩት። በጣም ነው ነርቭ የሆንኩት።
አቃጠልከው?
አዎ፣ ለምን መሰለህ? እዚህ በጣም በቃ በእኔና በሚስቴ በዚህ ሰፈር ውስጥ ያየሁት ስቃይ ስቃይ እና በጣም በቃ የደህና ቤተሰብ ልጅ ነች። ግን ለእኔ life ብላ አስበው ከኔ ጋር መሬት ላይ ነው የምንተኛው እና በጣም ነው የምንዋደደው። ከዛ 10,000 ብር ልታመጣልኝ ስትል አንድ ደደብ ኢንጂነር አለ። ከዛ እንዳታመጪ አላት። አስበው እሱ ጫት ያመጣል። የእሱን ጫት እየተቀበልን ነው እዛ ቺቺኒያ የምናከፋፍለው። ምንም እነሱን ስናቋቁም አስበው የኔን መቋቋም ቁልቁል ሰደደው። ቁማር ይጫወታል አላት። እኔ እዛ pool ቤት አጫውት ነበር። እዛ ጋር pool ነበር እና pool ቤት ዳኛ ነኝ። ገንዘብ አገኛለሁ እንጂ አልገባ ገንዘብ አልበላም። ከዛ ቁማር ያው እሱ መንፈሳዊ ቅናት አንዳንዴ ገባ መማር መረጃ መሞላት አይደለም፣ ንቃተ ህሊና ግንዛቤ መኖር አለበት። ገባ አንድ ትምህርት ብትሞላ መረጃ ነው። ያን መረጃ መዘርገፍ ደግሞ ቀላል። እኔ አሁን ፕሮፌሰር ብሆን በተማርኩት ትምህርት ያንን ነው መዘረግፍ። ገባ ግን ከውስጥ ንቃተ ህሊና ግንዛቤ መኖር አለበት። የተፈጥሮ ትምህርት መኖር እና በጣም ከዛ ስለምትወደኝ ነገረች። እሱ ነው ነገር እብድ ሆንኩ በቃ። ሄድኩኝና ስማ አንተ ማስትሬትን ያዝከው የነገር ነው እንዴ አልኩት። እና በጣም በቃ ህይወቴን አበላሸው። ከዛ እሷም ጠፋች። ደብዳቤ ጽፋልኝ፣ የሚገርም ደብዳቤ ነው፣ ያስለቅሳል።
ምን ይላል እስኪ?
Wow ደብዳቤው አለ። አዎ በጣም ውስጡ እና ደብዳቤው ላይ የሚገርም እንደ ነገ 16 ነው ኪዳነ ምሕረት፣ እንደ ዛሬ 15 ወደ 2004 ላይ ማለት ነው። እና በዚህ ጋር ጓደኛችን ቤት አለ፣ እህቱ ሞታ ለቅሶ ልንደርስ እንሂድ አለች። አይ ተይው አንቺ ቤት ሁኚ ብዬ ከጓደኛዬ ጋር ልክ በዛ ሰዓት ነው የጻፈችው። እና 3 ቀን በቃ የሆነ ሳቢ ጠሮኝ እኔም ስራ ጠፋ ምናምን፣ የሁለት ብር ከሰላተን ተንገላተን ከሰል ደግሞ እያዞርኩ ሸጥ ነበር። እና ከሰሎችም ጠፍተውብኝ በቃ ድቅርትርት ብለን ነበር። እና በቃ ተናድጄ 3 ቀን ውስጥ ለካ የጠሏት ነው እሷ የመሰላት ገባ በዛ የተበሳጨው አልመሰለ። አዎ እና ያን ደብዳቤ ጽፈዋለች። ከዛ ማታ ስመጣ በቃ ኃይለኛ በቃ ማታ የምርጥ የፍቅር life አሳለፍ እና ከዛ በንጋታው በቃ ቤት ደርሼ ልምጣ አለች። ለካ እሷ ልትሄድ ነው ገባ ሀሳቡ። እና እቤት ሄጄ ልምጣ ምናምን በቃ ሄዱ ሂጂ ምናምን ነገር ብዬ ብር ትቀበል ነው ሄደች። ከዛ ልክ እሷ እቤት ልክ እንደሄደች እኔ ደግሞ ልክ እሷ 6 ሰዓት እንደሄደች 6 ከሩብ ከሰሎች መጥተዋል ልጠራ ከዛ ደስ አለኝና በቃ እኔ ቢዝነሱን ከዛ 11 ሰዓት ላይ ከሰሉን ጨረስኩት። የማይጨረስ ከሰል እና ሙሉ ከሰል አዎ ይዤ ወደ 700 ብር ይዤ ከጓደኞቼም ሁለት የሰፈር ልጆች ይዣቸው ሄዶ ለነሱም መቶ መቶ ብር ሰጥቼ ምግብ አብልቼ ምን ብዬ ወንድ እኔና ሄዱ ፏ እንላለን ብዬ 11 ሰዓት ትናንት የሁለት ብር ከሰል አተን ብዬ ኩንታል ከሰል የሚቀረው ማታ ላይ ጠራርገዋለሁ። ገባ አይሱዙ ላይ ያለ ሞልቼ ቤት ገባው። ልክ ቤት አስቀምጬ ልብሴን ቀያይሬ ሲል ለካ ደብዳቤው አጠገቤ ያለ አላየሁትም። ከዛ እኔ 11 ሰዓት ላይ ወጣው ከልጆች ጋር በቃ አላወቅኩም፣ ደስ ብሎኝ በቃ ሄዱ። ማታ ቤት ገብቼ ብጠብቃት የኪዳነ ምሕረት ቀን ነው ቀኑ፣ መብራት ጠፍቷል እዚህ ሰፈር ኦሎ ደብዳቤውን አላገኘሁትም። ከዛ ቁጭ ብዬ ኤድን ባያት ቀረች። ሲሟም እኔ ጋር ነው ስልኳም። ከዛ አንዱ ሲም save ያደረገችው ላይ 110 ምናምን ስልክ ነው የደወልኩት። የለችም። ማናቸው እቤት ሄድኩኝ የለችም። ከዛ ስል በሶስተኛ የገብርኤል ቀን የዓመት ገብርኤል ነበር። እቤት ቁጭ ብዬ የሆነ ምጽፈው ማዘንዳ ላይ ብድግ ሳደርገው ወረቀቱን አለ ግልጥ አድርጌዋለሁ። አስበው 11 ሰዓት ነው ከሰሉን የጨረስኩት። የደብዳቤው ቀጠሮ 11 ሰዓት ስላሴ እንገናኝ፣ ካልመጣ አትወደኝም ማለት ነው የሚል ነው። አንተ በስመ አብ የዛን ቀን በቃ ህይወት ያስጠላኝ የዛን ቀን እብድ ነው የሆንኩት። 11 ሰዓት ላይ ስላሴ ካልተገናኘኝ አትወደኝም ማለት ነው። ከወደድከኝ መታድነኝ እና በቃ የሚያውቅ እንዲህ ነው የምታነበው ደብዳቤው። ጓደኛ ያለ ከውጭ መጥቶ በቃ እንዲህ ነው ያለቀሰው፣ እንፈልጋታለን። ከዛ ያልዞርኩበት ቦታ የለም የለች። ከዛ ልክ በፒያሳው ፍንዳታ በአሁኑ እዛ ውስጥ በእሳት አደጋ ሞተች። የምትገርም ልጅ ነች ብታያት፣ የምትገርም ኢትዮጵያ እና አስተሳሰቧ ወጣ ያለ ነው። ግጥሞቿ እንዴት የሚማርኩ ነው። ሙዚቃ እንኳን አልወድም። ለምን ለማኝና ዘፋኝ አያጸድቅም ሲባል ተውኩት።
እንዴት ማለት?
ለምን ሁለቱም ተቀባይ ናቸው፣ መስጠት አያውቁም። ሰው ልጅ ፍቅር ይኖረው፣ ለልጆች ትልቅ ክብር ይኖረው፣ ልጆችን ያስተምረው፣ የራሳቸውን መጥፎ ባህሪ ልጆች ላይ አይጫኑ። በቃ እኛ አንዴ ከሽፈናል፣ ልጆችን በጥሩ ነገር እንለውጣቸው። ያ ነው ለሁሉም ለህዝብ ማስተላለፍ። ከእንደገና በርትተው ይስሩ። ላይን አካብዶ መዞር መጥፎ ነው።
አንዴ ታክሲ ላይ ትዝ የሚለኝ ቸኮለችብኝ እና ቦርሳይ ዘንጣለች ምናምን ነገር። ከዛ እንሂድ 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 በቃ ምናለችኝ። ከዛ okay ምናምን ብዬ ጎተራ ሳሪስ ነበር የምጭነው። ከዛ ጎተራ ሳሪስ ጎተራ ጋር ወረደች። እኔ ሳሪስ ደርሼ ጭኜ ስመለስ ቆማለች። እንዴ ቸኳዩ አልኳት። አስበው ስራ የሌለው ለመዞር እና ለስራ አንቸኩል ገባ እንጂ ሀገራችን ላይ ለባብሰም ዝም ብሎ መዞር ካፌ ማሞቅ መጥፎ ነው። አንዴ እንደውም የሆነ መጽሐፍ ላይ እያነበብኩ የቻይና ሀገር ውስጥ ካፌ ውስጥ ቀኑን ሙሉ የሚቀመጡት አካለ ስንኩል አዛውንቶች ናቸው። እኛ ሀገር ያው ካፌ ላይ ቁጭ ብሎ ነው ጊዜውን የሚበላው። ስለዚህ ከካፌ ያላችሁ ወጣ ወጣ ብላችሁ ስራ ስሩ።
ሌምቦ በጣም አሪፍ ጊዜ አሪፍ ቆይታ ነበረን። ካለ ጊዜ ላይ ሰውተህ ከኛ ጋር ይህን አሪፍ ጭውውት የህይወት ልምድ ስላካፈልከን በጣም እናመሰግናለን።
እናንተም
በሌላ ጊዜ ደግሞ በሰፊው እናገኘሃለን።
አሜን። እናንተም አስባችሁ በመምጣታችሁ ጊዜያችሁን በመሰዋታችሁ በጣም አመሰግናለሁ።
እሺ ሞኬ፣ ሰላም ሰላም።
በጣም thank you።